بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين وعلى آله وأصحابه ومن سار على نهجهم واقتفى أثرهم على دربهم بإحسان إلى يوم الدين. السلام عليكم ورحمة الله تعالى وبركاته። የትኛውም ህይወት ውስጥ የመጀመሪያው መለኪያ ማመን ነው። ማመን ያለንበትን ተጨባጭ ተቀብሎ ካለንበት ተጨባጭ ወደ ተሻለ ቦታ እድገት ማድረግ እንደሚያስፈልግ፣ ያለንበት ቦታ ለእኛ የማይመጥን መሆኑን ያመነ ሰው ሁልጊዜ ይለወጣል። መጥፎ ኳስ ተጫዋች የነበረ ሰው በልምምድ ይለወጣል አይደል? መጥፎ ተማሪ የነበረ ሰው፣ ሰነፍ የምንለው አይነት ተማሪ የነበረ ሰው ጎበዝ ተማሪ ለመባል የሚያስፈልጉ አንድ ሶስት አራት ነገሮችን ጊዜ ሰጥቶ ማንበብ፣ አስተማሪ መከታተል፣ ከዛ በኋላ ደግሞ ቤቱ ገብቶ analyze ማድረግ ከቻለ እሱም የተሻለ ተማሪ የማይሆንበት ምንም ምክንያት የለም። እዚህ አእምሮ ውስጥ ያለ የኒውሮን መጠን ለሁሉም አንድ አይነት ነው። ያም 4.2 ሚሊዮን ኒውሮን ያለው፣ እሱም 4.2 ነው፣ ያም አራት ነው። የጎደለበት ሰው የለም። ሁሉም አንድ አይነት ነው ያለው። ግን በሂደት ሰውየው ያንን ኒውሮን የመጠቀም ብቃቱን ማሳደግ ብቻ ነው የሚለያየው። በማናችንም መካከል ያለ ነው። እኔ ሕክምና ተማር፣ ከዛ አንድ ሰው እዚህ ውስጥ ሶሺዮሎጂ ይማራል፣ አንድ ሰው ፖለቲከኛ ይሆናል፣ አንድ ሰው ምናምን። አንድ የሮበርት ሙጋቤ ቀልድ ቅድም አንብቤላችኋለሁ፣ እናንተም እነግራችኋለሁ ኢንሻአላህ። በጣም ቆንጆ ቀልድ ስለሆነች ማለት ነው። ከቀልዱ ብንጀምር እንደውም ጥሩ ይመስለኛል አይደል? ነገራችንን ለማሳጠር ሮበርት ሙጋቤ እንዲህ አለ ይላሉ። አፍሪካ ውስጥ ያለ የትምህርት ስርዓት በጣም አስቂኝ ነው አለ። በጣም አንደኛ የሚወጡ ሰዎች፣ በጣም ጎበዝ የሚባሉ አንደኛ አንደኛ የሚወጡ ሰዎች የት ነው የሚገቡት? ምን ነው የሚሆኑት? ሐኪም አይደለ? እኛ ጋር የተለመደው trend ነው አይደል? ወይ የሕክምና ባለሙያ ይሆናል፣ ወይ የምህንድስና ባለሙያ ይሆናል። ከዚህ ውጭ ብዙ ነገር አልተለመደም። Social science ኡ ጥሩ ሰው የሚባል ደግሞ ካለ ምን ይሆናል? ሁለተኛ ደረጃ የምንለው አይነት ተማሪ ከሆነ ደግሞ ምን ይሆናል? ህግ አይደለም፣ economics፣ management ምናምን የሚማር ሁለተኛ ደረጃ ተማሪ። ደስ የሚለው ነገር ሁለተኛ ደረጃ ተማሪ አንደኛ ተማሪ ነው፣ አንደኛ ደረጃውን የሚያስተዳድረው። ያው ህግ የሚሰራ ሰው አንደኛ ደረጃውን የሚያስተዳድረው፣ management ኡም አንደኛ ደረጃ የሚያስተዳድረው። ሶስተኛ ደረጃ ያሉ ተማሪዎችስ የት ነው የሚገቡት? የት ነው የሚገቡት? አይደል? የቀበሌ አስተዳዳሪ ምናምን የሚኮንበት field ነው የሚገቡት በሙሉ። ከዛ እነሱ ናቸው ፍቃድ የሚሰጡ ለሁሉም ስራ፣ ለአንደኛው ለሁለተኛው እነሱ ነው ፍቃድ የሚሰጡ። ፖለቲከኛ የሚሆኑት እነሱ ናቸው ማለት ነው። እነሱ ሶስተኛ ደረጃ የሚባሉ ተማሪዎች ፖለቲከኛ የሆኑና አለ ለአንደኛም ለሁለተኛም ደረጃ ላይ የነበሩ በጣም genius የሚባሉ አስተማሪዎች ምንድን ነው ተማሪዎች ምን ይሆናሉ? አስተዳዳሪ ይሆናሉ፣ ፖለቲከኞች ማለት ነው። በጣም ሰነፉ ተማሪ straight F የሚያመጣው class ገብቶ፣ ድሮ ፌዴራል ፖሊስ ለመሆን መመዘኛው ምንድን ነው ሲባል straight F ማምጣት ነው። አሁን ብቻ straight F ማምጣት ነው። ከዛ straight F ያመጣው ሰው ምን ይሆናል? ወታደር ይሆናል። ከዛ ወታደሩ በኩዴታ ፖለቲከኛውን ይገለብጥና ስልጣን የሚመራው ማለት እሱ ነው። ሲፈልግ ይገድላል፣ ሲፈልግ ያስራል፣ ሲፈልግ ምን ይላል። Automatically መሪነት በማን እጅ ነው ያለው ማለት ነው? ጭራሽ ነው ደግሞ ትምህርት ያልገባ አለ። ጭራሽ ነው ትምህርትና ምናምን የማይተዋወቁ ምንም የማያወሩ ምን ይሆናል? ወይ ጠንቋይ ወይ ነቢይ ይሆናል። ከዛ ሁሉም ይከተሉታል። ሁሉም ይሰሙ ነው። አሁን ጠንቋይ ነው የሚሰማው አይደል? እንቅልፍ የሚያሳጣው ነው ጠንቋይ እኮ ነው አይደል? እንዲህ እኮ አለ ምናምን። ለማንኛውም እዚህ ጋር አንድ ሰው ይቀመጣል፣ እዚህ ጋር አንድ ሰው ይቀመጣል። ከዛ ታናግረዋለህ። ስታናግረው በሽታውን አይደለም የምታክመው፣ ማነው ሰውየውን አይደለም የምታክመው፣ ማን ነው የምታክመው? Exact curriculum እዛ ነው የሚያስተምረው። Curriculum የሚያስተምረው በሽታው ማለት ሰውየው ማከም እኮ ያስተዳድራል እንጂ ሐኪም እስኪ ሐኪም ቤት ገብታችሁ እናንተ አስተማሪ መጥቶ ስንት መጥቶ ነው ሐኪሙ መጥቶ ስንት እህትና ወንድም አለሽ ነው ብሎ የቤታችሁ ስፋት ስንት ነው? እንዴት ነው የምትኖሩት? አካባቢሽ ላይ ያለው ነገር ምን ይመስላል? እንዴት ነበር ዛሬ ውሎሽ? ማኪያቶ ጠጥተሻል? ምናምን ጠይቆ ያውቃል? የለም። ነገ ሰውዬው ምን ያደርግልናል? እኛ ምንም አያደርግልንም። የሚያደርግልኝ ቫይረሱ ወይም ባክቴሪያው ነው። በ sniper ታታታታ ማድረግ ነው። በቃ automatically ምንድን ነው ያልሆነው? ምልክት ትነግረዋለህ። ግልጽ ነው። ምልክቱ ራሱ እኮ አንዴ የተሰማህ ነው ላይሆን ይችላል የምትነግረው። እንዲሰማ የምፈልገው ሊሆን ይችላል። አብዛኛው በሽተኛ እንዲሰማው የሚፈልገው ምንም አላዘው ሊሆን ይችላል። እዚህ ጋር ይወቅረኛል ምናምን መውቀር ነገር ላይ መውቀር የሚባል ነገር የለም። ስለዚህ ሰው የሚኖረው fake ነው ማለት ነው። Fake ነው አብዛኛው ሰው። ስለዚህ curriculum ኡ fake ሰዎችን በሽታቸው እንድታክም ያደርጋል። መሆን የነበረበት ግን ሰውየው ማከም ነበር አይደል? እዚህ አንድ ሰው ሕክምና ውስጥ ገብቶ ሲወጣ ሐኪም መባል ማለት ምን ማለት ነው? Okay፣ ምን አይነት ሐኪም ነው መሆን የሚያስፈልገኝ? የምሆነው ሐኪም ይሄን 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 ማለት Automatically ስዕሉ ካለ ስትማር ማለት ነው ለዚህ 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 የሚጠቅምህን ነገር pick ማለት ትችላለህ። Management የሚማር፣ political science የገባ፣ law ም የገባ፣ engineering የገባ ለሰው እኮ ሁሉም field ኦች እንደዛ ነው ያለባቸው። አልበርት አንስታይን ምን ያህል መሰላችሁ? ትክክል ትክክል ሌላ ጉዳይ ነው፣ ግን በአልበርት አንስታይን ምን ያህል መሰላችሁ? What's curriculum? Curriculum is road to lie አለ። ለመዋሸት መንገድ ማለት ነው። Curriculum ማለት እንደዛ ነው። አንተ አትሆነው ውሸት ነው። እሱ አልገባም፣ ስድስተኛ ክፍል ያቋርጣል ሚኒስትር ሆነ ራሱ። እዚህ automatically ስትወጣ እንድትሆን የሚፈለገው personality ያለ አይደል? እንድትሆን ነው የሚፈለገው፣ pack ነው የምትደረገው። አንዴ የቻርሊ ቻፕሊን ፊልም አለ እና ቻርሊ ቻፕሊን ታውቁታላችሁ እና The Machine የሚል ፊልም አላቸው። The Machine እንዴት መሰላችሁ የሚሰራው? የሆነ ቻርሊ ቻፕሊን የሆነ ቁልፍ ምናምን የሚሰሩ አላየሁም። አንተ ብቻ ነው። የሆነ ቁልፍ ፋብሪካ፣ በነገራችን በጣም መሰረታዊ ሳይኮሎጂ ነው የሚሰሩ። ቁልፍ ፋብሪካ ያለበት፣ ቁልፍ ፋብሪካ የሚሰራ፣ ቁልፍ የሚሰራ፣ የልብስ ቁልፍ ምናምን የሚሰራ ነው። እና ልክ ፊልሙ ሲጀምር የሚታየው የሆነ ሴት ትመጣለች። Automatically ስትመጣ ምን ያደርጋታል? ቁልፏ ተልቆበታል ከልብሱ size ጋር። እዚህ ቁልፉ ለምን እንዲህ እንዲነካኳል? አሁን ምንድነው እሱ ለምዶበት ነው። ታችኋላ ሰዎች አንድ ላይ ወደ ስራ ይገባሉ። አንድ ላይ ሁሉም በእርምጃ ቀጥ ብሎ ይገባሉ። ይገቡና ማሽናቸው ላይ ትት ብሎ ይቀመጣሉ። ሁሉም ሲነኩ የሚሆኑት ምንድን ነው? ማሽኑ ነው፣ የቁልፍ ማሽኑ ጠቅ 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 ጠቅ። ልክ እንዲህ ብለው 12 ሰዓት ላይ ይወጣሉ። እነዚህ ሰዎች ቤታቸው ሲገቡ ራሱ ግድግዳውን ጠቅ ጠቅ ጠቅ፣ ሰውየውን ጠቅ ጠቅ ጠቅ። Curriculum እንደዚህ የሚያደርገው ምንድን ነው የሚያደርገው መሰላችሁ? Naturally እና curriculum ውስጥ የምንማረው ትምህርት ውስጥ ለውጥ መፍጠር የሚባል ነገር ካላወቅን በስተቀር automatically ከዩኒቨርሲቲ ስንወጣ ጭንቅላታችን ላይ የተሳለው ስዕል ምንድን ነው የሚሆነው? Civil engineer ማለት ምንድን ነው? ምን አይነት ሰው ነው? የሆነ የቤት ፕላን ተሰጥቶት ያንን የቤት ፕላን ድንጋይ ደርቦ ግልጽ ነው አህል አስተካክሎ የሚሰራ ሰው ነው። በቃ አይደለም፣ ሌላ ነገር የለም። ካልሰራት ሰው ዘንድ ምንድን ነው የተመረቀው ይላል። የመጀመሪያ ጥያቄ civil engineer ነው። እና civil engineer ሆነህ ሶሚቱ ትሰራለህ? እንዴት ይሆናል? ይሆናል? አሁን ኪሳራ ነው የሚመስለው፣ ግን አይደለም፣ ኪሳራ ነው። ሰዎች when they become themselves፣ አሁን ራሳቸውን ከሆኑ automatically የሚመጣው እሱ ነው። ሶስተኛው ካመንን ግልጽ ነው አይደል? የምንፈልገውን ነገር ከለየን beware of environment። የምትኖሩበት environment ይሄን ለመስጠት ዝግጁ አይደለም። አግላይ ነው። በጾታ ያገላችኋል። ግልጽ ነው። በሃይማኖታችሁ ያገላችኋል። ግልጽ ነው። በጺም ያገልሃል። በጺም ያገልሃል። በሱሪ ያገልሃል። Environment ኡ በሙሉ አግላይ ነው። የሚቀበል environment የለም ኢትዮጵያ ውስጥ። ኢትዮጵያ ትምህርት ማዕከል ውስጥ የሚቀበላቸው ጀለቢያ ለብሳችሁ ጁማ ስትወጡ ምናምን 22 ሰው አይኑ ያፈጣል። ግልጽ ነው። ልክ አንዲት ሴት fashionated መስላ እርቃኗን ስትሄድ ማለት ነው። Fashionated ብቻ እርቃኗን ስትሄድ፣ መንገድ ላይ እርቃኗን ስትሄድ ሁሉም ሰው ይሆናል። ታክሲ ውስጥ ሁሉ ወደ ጀርባ ይዞራል። ታክሲ ወደዛ መሄድ ነው የሚመስለው። እንደዛ ነው የምትሆነው። ገብቶሃል? Automatically ነው የምትሆነው። ስለዚህ የምትገባበት ተቋም ለአንተ ምቹ አይደለም። ይሄ ማወቅ አለባችሁ። አካባቢያችሁ ካልተቀበላችሁ እኮ ፍላጎታችሁ curriculum ነው ዲዛይን ነገር ነው። ዲዛይን ነገር ውስጥ ገብታችሁ የሚመች ነገር አታገኙ። ሴቶች በጣም እርፍና የሚባለው ምንድን ነው? እርፍና ምንድን ነው? አሁን ሰሞኑን አንቺ አሁን አይደለም ተናገር። እርፍና ምንድን ነው? ሴቶች ምንድን ነው እርፍና? ፓሪ ነው። ዘጭ ያለ ፓሪ ምናምን እርፍና ነው። አሁን ዩኒቨርሲቲ ያላችሁ ታውቃላችሁ። ሌላ እርፍና የለም። እርፍና ማለት ድሮ እኛ ዳዋ ስናደርግ ምናምን ኧረ ወንዶች ሱሪ አሳጥሩ ምናምን ነበር ምንድን ነው አሳጥሩ ምናምን ነው። አሁን ደግሞ ያጠረ ሱሪ የሚለብሱ ሴቶች በጣም እርፍና እሱ ነው። ዓለም በነገራችን በእናታችሁ ዓለም እኮ revolve የሚያደርግ ፋሽን የሚከተለው ምንም እንትን አትበሉ። የዛሬ 200 ምናምን ዓመት ተከታዮች ስለሆነ እኮ ጭራ ስለሆነ ማለት ነው። ዝም ብሎ መከተል ጭራ የነብር ጭራ ከያዙ ጅራት ከያዙ እንዳይለቁ ምናምን አይነት ነገር ማለት ነው። Automatic ፋሽን እንደዚህ እየተከተለ ነው። የዛሬ 250 ዓመት ጋና ይሄ የ tribal ስርዓት ምናምን ታውቁታላችሁ። የባሪያ ንግድ ምናምን የሚባለው ልክ ጋና ጠረፍ ሲመጡ ፈረንጆቹ ምን አዩ? ራቁት የሆኑ ሰዎች። ከዛ how ይሄ ሰው ራቁቱን እንዴት ይሄዳል? ከዛ የሴቶቻቸው የድሮ ፊልሞች አላየህ?
ንግስቶቻቸው እንዴት ነው የሚለብሱት ቀሚሶቻቸው? በጣም ሙሉ ነው፣ ሰፊ ምናምን ቀሚስ የሚለብሱት። ከዛ ምን አሉ? የፋራ ማህበረሰብ ቀሚስ እናልብሰው አሉና ቀሚስ አለበሱ። ከዛ አሁን ቀሚሱ አጥሮ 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 ወደ ምን ደረሰ? ወደ ራቁት። ከዛ ከራቁት በኋላ ተመልሶ ምን ይሆናል መሰላችሁ? The same thing ነው ይመጣል። እንዲሁ የሚቀጥለው በቃ አይደብርም? ትንሽ የሚቦካማ እንደዚህ ሲያሽከረክር እንዲህ ነው በቃ እየሆነ ያለው። ዓለም እኮ እንደዚህ የተጓዘች ነው። በጣም መንቃት ያስፈልጋል። አንተ የራስህ እሴት ያለ ሰው ነህ። ሰዎች ባዘጋጁልህ የእሴት መስመር ውስጥ መጥፋት ከሆነ እርፍና አይደለም፣ ምንም እርፍና አይደለም። እርፍና ማለት ራስ መምሰል ማለት ነው። እንደ ራስ መኖር ማለት ነው። ግልጽ ነው አይደል? የምትሆነውን ነገር ማወቅና በምትሆነው መንገድ ላይ መንቀሳቀስ ማለት ነው። ግልጽ ነው። አሁን ያለፉት 3 ዓመታት ቀሚስ እዚህ ጋር ነበር፣ አዲሱ ሱና ማለት ነው። ከዛ አሁን አዲሱ ሱና ከጀርባ መቅደድ ተጀምሯል ቀሚሱ ማለት ነው። አይደል? አዲሱ ሱና እኔ እንጃ ተቀዴት እንደሚደርስ አላውቅም። ራቁታቸው ይሆናል። አዎ፣ ከዛ በጣም አሪፍ ነው። ከዛ ሂጃብ ይጠቀልሉ፣ ሻሽ ይጠቀልሉበታል። እርፍና ይሄ ምንድን ነው ታውቃላችሁ? Environment ኡ እንደሚያገል ማመን፣ ከዛ ራስን መምሰል የሚባል ነገር ስለሌለ ራሳችንን ስለማናውቅ ማለት ነው። በሚያገለው environment ውስጥ ለመመሳሰል ፋራ እንዳንባል፣ ከዛስ ከ environment ኡ ጋር mood ለ mood ተገጣጥም እንድንሄድ አራዳ ትመስላለህ። ከዛ ማታ ታለቅሳለህ። ይደብራል እኮ አይደል? ነው አይደለም? ይደብራል እኮ፣ በጣም ነው የሚደብረው። አንተ ከየሆኑ ጓደኞች ጋር ምናምን ዘና ፈታ ልበል ምናምን ብለህ ሰላት ስድስት ሰላት ሲያመልጥ ሰላም ትሆናለህ እንዴ? በነጋታው ትሆናለህ? የሆነ ሰው አለ? የለም። የሆነ ሰው አይኖርም። እርግጠኛ ሙስሊም የሆነ ሰው አይኖርም፣ ሊሆን አይችልም። ሙእሚን ማለት ይላሉ ሰለም من سرته حسناته من سرته حسناته سيئاته سيئاته ምንድን ነው? اللهم صل على وساءته سيئاته። ሙስሊም ሙእሚን ብሎ ማለት የሚሰራው ነገር የሚያስደስተው መልካሙ ነገር፣ መጥፎ ነገሩ ደግሞ የሚቆጨው አይደል? Class ውጤት ምናምን ዘጭ ሲል አይደብርም? ይደብራል እኮ በቃ ግልጽ ነገር ነው። አንተ በህይወት ላይ ሊኖር የምትፈልገው ነገር የተሸረሸረ ስታየው ይደብራል። አስመስለህ ግን አትቀርም። ትመሳሰላለህ፣ ትዋሃዳለህ፣ ትበላለህ፣ assimilate ትደረጋለህ። አይቀርም። ያረጉና ይጥሏል። ዓለም ሁሉ እንደዚህ ነው የሚሰራው። ይመጣል፣ ይጥሏል። ሁሉም ሰው ሸንኮራ ነው። ሁሉም ሰው ሸንኮራ ነው። እነሱ ሀቂቃው እንደዛ ነው። እውነቴን ነው የምነግራችሁ፣ ሸንኮራ ነው። አገር እንኳን ሸንኮራ ነው። ሳውዲ ራሱ ሸንኮራ ነው። ላም ናት አላለም እንትና ትራምፕ? ላም ናት አለ። ከዛ ምን ናት? ይሄ እኮ boldly እኮ ነው ያወራው። እሱ ነው ጅል ስለሆነ ሳይሆን እውነቱን የነገረን። አልሐምዱሊላህ እንኳን ተመረጠ። ሳውዲ ማለት ላም ናት አለ። ላም ናት። ከዛ እናልባትና ሲደብረን እንገፋታለን። ሲያልቃት መግፋት ነው። ላም ሲያልቃት በጣም እንታረጋለን ነው እኮ። አሁን ሰሞኑን ማነው ሰውዬው ጀማል ካሾጊ ተገደለ አልተገደለም ብሎ ነበር አሉ አሉ ተንደፋደፉ። ምኑን በቃ ንካድ ምን ምናምን። በኋላ አሁን ዛሬ ምን አለ? ጠራው መሐመድ ሰልማን ጠራው፣ እመን አለ። አሁን አዳዲስ የውስጥ ምንጮች በቃ በ interrogation ላይ እንደተገደለ እናምናለን አሉ። ወጥቷል። አሁን መረጃ ይወጣል። በ interrogation ላይ ስንጠይቀው በጥያቄ መካከል ድንገት ጠቅ ጠቅ አድርገነው فقضى عليه እንዳለው ሙሳ فوكزه فقضى عليه አለ። ጠቅ ስናደርገው ወደቀ አይነት ነገር እናምናለን ብሎ የሰው ነው። አይ ፊት ልታዋርዳቸው ማለት ነው። በቃ እንዲህ ነው አለ። እባክህ ውሸት ነው። ጓደኛ ምናምን የምትለው ምን ፎጋሪ፣ ሁሉ ፎጋሪ። አላህ እኔ ከአላህ በላይ ጓደኛ ነው ሰው ይኖራል? ከዛ ስለ በኋላ ይኖራል? አይኖርም። አላህ እኮ ولن ترضى عنك اليهود ولا النصارى حتى تتبع ملتهم። እነሱም መስለህ እግር በእግር እስከምትከተላቸው ድረስ አይወዱም። ሁሉም ሰው ራሱን ሲሆን ነው ለውጥ የሚመጣው። ራሱን ያልሆነ ሰው ሸክም ነው የሚሆነው። ነው እንደዛ ነው እኮ። ማነው ያ ሙስጠፋ መሽሁር? አንድ ትልቅ ሰው ያለ ሙስጠፋ መሽሁር የሚባል አሊም ነው። እሺ ያ ስላችሁ እንዳይመስላችሁ። እሺ ምን አለ መሰላችሁ፣ ዱንያ ላይ ለመጨመር የማይመጣ ሰው አለ። ለመጨመር የሆነ ነገር ለማበርከት የማይመጣ ሰው ሁለት አማራጭ ነው ያለው ዱንያ ላይ፣ ወይ መጨመር ነው ወይ ሸክም መሆን ነው። በቃ ሁለት አማራጭ ነው ዱንያ ላይ እንደዚህ ነው ያለው። ምንም አማራጭ የለም። አላህ ሂዝቡላህ አለ፣ የአላህ ፓርቲ አለ፣ ሂዝቡ ሸይጣን አለ፣ የሸይጣን ፓርቲ አለ። ሌላ መሀል ላይ ያለ የአላህ የሸይጣን ምናምን የሚባል ፓርቲ የለም፣ የለም፣ አይኖርም። አንድነት የለም። ደግሞ ወርድላችሁ ፌዴራሊዝም ነው ያለው። ስለዚህ ራሳችሁን አታስመስሉ። ይደብራል ማስመሰል። በጣም የሚደብር ነገር ማስመሰል ነው። በቃ ጁማ ካለ ሂድ። ምንም አንተ ምንም የሚለይ ነገር አለ? ችግር አለ?
ሰው እንትን እንዴት ይሆናል? እስቲ አንድ ቀን ቁጭ በሉና እኔ እስከ ዛሬ በተመሳሰልኩበት ህይወት ያተረፍኩት ነገር ምንድን ነው ብላችሁ ጠይቁ ራሳችሁ። አለ የምታተርፈው ነገር አለ? የለም። ማሽን ነው፣ ለእነሱ ማሽን ነው። አጇክ ማርክ ገብቶሃል? Day በ day ስታወቃቸው አጇክ ማርክ ምንድን ነው? ስንት day አለ ማለት ነው? ሀገር day ነው ያለው። በቃ 365 day ነው ማለት ነው። በቃ ቀለም ስትቀባ ስትቀባባ አብረህ፣ ውሃ ስትረጭ ስትረጫጭ አብረህ፣ ምንድነው ቀጥሎ ደግሞ የሆነ culture day ነው የሚባል፣ culture day ብለህ ምናምን ፎቶ እንደዚህ ምናምን ገጭ ስትነሳ photo day ደግሞ ፈጥራችኋል አሉ። Selfie day ምናምን workers day ብላችኋል አሉ። ይሄ በሙሉ እኮ ስራ ፈት ትውልድ የመፍጠር ስትራቴጂ፣ የማያስብ ትውልድ፣ በመብላትና በመጠጣት እንስሳነቱን የሚያረጋግጥ ትውልድ መፍጠር ማለት ነው። ትምህርት ቤት ግን መፍጠር የነበረበት ማን ነበር? የሚያስብ ጭንቅላት፣ system to think ነው። ማሰብ መቻል፣ ጥሩና መጥፎን መለየት፣ የሚጠቅምና የሚጎዳ መለየት፣ የትኛው ነው የሚሻለኝ የሚለውን መለየት። ይሄንን አእምሮ develop ካላደረግ ዩኒቨርሲቲ ውስጥ ገብተህ አልጠቀመህም ማለት ነው።